መንፈስ ቅዱስ አሐዱ አምላክ አሜን። ይህ መልእክት በተለይ ለመንግስት እጅግ አስፈላጊ ነው። በ2015 ከመምህር ፋንታሁን ዋቄ የተላከ ማሳሰቢያ ነው። በ2015 ይህ መሆን አለበት። በእውነቱ የመንግስት አመራሮች ዜጎችን ከከፋ ጥፋት ለማዳን ለውጡን ለውጡት ሁሉም ሰው ሊያደምጠው የሚገባ መርሃ ግብር ነውና አትለፉት። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ወደ መምህሩ ሐሳብ እንለፍ። ዜጎችን ከከፋ ጥፋት ለማዳን ለውጡን ለውጡት። የሀገራችን የፖለቲካ ልሂቃን ሆይ፣ እንደ አንድ የጨነቀው ምስኪን ዜጋ ምክረ ሐሳብ ነውና ለመስማት ሞክሩ። በለውጥ ስም የከፈታችሁትን የሲኦል በር ለመዝጋት ፈቃደኛ ከሆናችሁ ይህን ድምፅ ሰምታችሁ ለእናንተም መሪዎችና ለእኛም ለተመሪዎች ከጥፋት እንድንተርፍ ለውጡን ለውጡት ሲሉ መምህሩ ሐሳባቸውን ይጀምራሉ። ለ50 ዓመታት የተጠራቀመውንና የተወሳሰበውን የዚህን ትውልድ የፖለቲካ ብልሽትና የትውልድ ግራ መጋባት የእናንተ የፖለቲካ ልሂቃንም ከዚህ ግራ ከተጋባ ትውልድ መገኘት ለመልካም እንለውጣለን ያላችሁት ሁሉ በተቃራኒው ለጥፋት ሆኗል። መልካም ንግግሮቻችሁ አንጻር እየደረሰብን ካለ የመከራ ሕይወት እንደምንረዳው ተግባራችሁ እጅግ ተቃርኖ ሆኗል። ለውጥን የጀመራችሁት ከአምላክ የለሹና ደም አፍሳሽ ማርክሲስት ስርዓት በወያኔ መሪነት ወደ ብሔረሰብ ዘረኝነት ጣዖት ያሽቆለቆለውን ብልሹ ፖለቲካ ወደ ሰውነት ፖለቲካ ከፍ ማድረግ መልካም ለውጥ ጠብቀን ነበር። ነገር ግን አሁን ከደረስንበት የውድቀት ደረጃ ሚዛን ለውጡ መንገዱን ስቷል። ብቻም ሳይሆን ወደ ከፋ ዘግትም ወድቋል። ዘረኝነትና ቡድን ሰውነትን ተክቷል። ሰብአዊነት፣ ፍትሐዊነት፣ አገራዊነት፣ እውነተኝነት በፍጹም ኢሰብአዊ ጭካኔና ተራ ቁማርተኝነት ተተክቷል። የመልካም ትርጉሙ እስካልተቀየረ ድረስ አሁን የምንገኝበት መከራ ለውጥ ለጥፋት ሆኗል። ይህን ተጨባጭ ሁኔታ በመገንዘብ እባካችሁ ለውጡን ለውጡት። ከዚህ መረጃ የበለጠ ጮሆ የሚናገረው እየፈሰሰ ያለ የንጹሐን ደም፣ በቁማችሁ በመከራ ውስጥ እንዲገቡ የተደረጉ ዜጎች እንባ፣ አገር ውስጥ ተፈብርኮ እንዳይጠናቀቅ ተደርጎ የሚካሄደው የአገር ውስጥ ጦርነት ለውጡን ለውጡ እያላችሁ ነው። ምናልባት ይህ መርሃ ግብር ጩኸቱን በመጠኑ ለማጉላት ይጠቅም ይሆናል። በእኔ አረዳድ ሀገራችን አሁን የምትገኝበት አውድ መንግስት በህዝቡ ዘንድ ሙሉ በሙሉ እንደ መንግስት ታማኝነት አጥቷል። መንግስት የጥቂት ልሂቃን ጠባብ ቡድን እንጂ የዜጎች አይደለም የሚል ዜጋ አብላጭ ቁጥር አለው። መንግስት በተወሰነ የብሔር ንዑስ ማንነት መሳሪያነት የሚያገለግል ብቻ ሳይሆን በብሔረሰብ ሽፋን ጥቂት ልሂቃንና በስልጣን ዙሪያ የተኮለኮለው ሙሰኛና የቁሳዊነት ሰቀቀን ህሊናውን የጋረዳቸው ቡድኖች አገልጋይ ሆኗል። በብሔር ፖለቲካ ስር ራሳቸውን የሰወሩ በተለያዩ ቁሳዊና እምነታዊ ቡድን የተደራጁ አካላት መንግስትን እጅ አድርገው ብዙሃኑን ለመከራና ለስቃይም ዳርገዋል። አገሪቱ እነዚህን ቡድኖች እንወክለዋለን በሚሏቸው ክፍለ ህዝቦች እየማሉ በተቃራኒው ግን ከህዝቡ ባህል፣ እምነት፣ እሴትና ዘለቄታ የትውልድ ፍላጎት ውጪ ራሳቸውን ባደራጁ ጥቂት ራስ ወዳድ ልሂቃን ምናብ የተጸነሰችን ልዩ አገር ወይንም አካባቢ ለመፍጠር በሚሰሩ ልሂቃን የተወጠረች አገር ሆናለች። የፖለቲካ ተቋማት ጠቃሚ ሀሳብ ከማመንጨት ያረጡ የመከራ ምንጮች በመሆን የሚመሩትን ህዝብ በቡድን መንጋነት አስረው ወደ ባርነት የሚያግዙ መሳሪያዎችም አድርገዋል። መንግስት የተባለውን ተቋም የመመስረቱ ቀዳሚ ዋና ዓላማ የእያንዳንዱን ዜጋ የመኖር ዋስትና ማረጋገጥ ነበር። አሁን ያለው መንግስት ግን በብሔር ንዑስ ማንነት መሰረት ላይ የቆመ መሆኑ ሰውን በሰውነቱ ለመቀበል ፈተና ገጥሞታል። ትኩረቱ ለስልጣን ዘለቄታዊነት እንዲያገለግለው ልዩነትን በቦታ፣ በቋንቋ፣ በባህል፣ በትርክት፣ በመልክዓ ምድራዊ አሰፋፈር ማጠናከር ህዝብን የማጋጨት ፕሮጀክት ነዳፊና ፈጻሚ መስሏል። ለውጡ መለወጥ እንደሚገባው ከሚጥሩ የመንግስትና የፖለቲካ ልሂቃን አሉታዊ መገለጫዎች መካከል አንደኛ ሐሰተኝነት፣ ቁማርተኝነትና ክፋት በዜጎች መካከል መለየትና አለመተማመንን አንሰራፍቷል። ሁለተኛ በዜጎች ሀገራዊ የመናበብና የመግባባት እሴትና የሽምግልናንም ባህል ገድሏል። ሶስተኛ ሙሰኞችን፣ ጨካኞችንና ሌቦችን ወደ ታላላቅ የመንግስት ስልጣንም አምጥቷል። አራተኛ በአንድ ሀገር ውስጥ ሀገር የሚፈጥር ድንበርና ክፍለ ህዝብ ለመፍጠር ሲባል ህዝብ ለህዝብ እያዋጋና እያጠፋፋ ነው። አምስተኛ የሀገርን ወደ ፍጹም ጥገኝነት በማስገባት ለሁለገብ የውጭ ጠላቶች ጣልቃ ገብነት ማመቻቸት መቀጠላቸው አፍ አውጥቶ ይናገራል። ይህን አሳዛኝ የመከራ አውድ የፈጠረው ርዕዮተ አሰራርና መዋቅር በፍጥነትና በቁርጠኝነት ካልተቀየረ መንግስትንም ሀገርንም ያጠፋዋል የሚል ጠንካራ እምነት አለኝ። በአንድ ሀገር ሕዝብ መካከል ወገን የሆነና ጠላት የሆነ በማለት ትርክትን የሚያራግበው ቡድንን እንጂ ሰውን የማያውቀው የለውጥ አቅጣጫም ቀጥሏል። እኛም ተራው ዜጎች ኃጢአታችን በዝቶና በንስሐ ከመመለስ እጅግ ዘግይተን በመኖራችን ውጤቱ ከደርግ ወደ ወያኔ ከዚያም ወደ ብልጽግና ዘረኛ የባሰ የእብደትና ውጥንቅጥ አጥፊ ፖለቲካ መሸጋገር ሆነብን። አሁንም እንደሚገባ ንስሐ ገብተንና እርስ በርሳችን ተፈቃቅረን ከሰውነት አስወጥተው በዘረኛ የቡድን ፖለቲካቸው እየከፋፈሉ የምታጠፋፉንን ስላላስቆምናችሁ መከራችን ቀጥሏል። ወደፊትም ከዚህ ፖለቲካ ካልወጣን ይቀጥላል። የዚህ መርሃ ግብር ዋና ዓላማ እኛ እንደ ሕዝብ ንስሐ እንድንገባ፣ እናንተ ልሂቃን እንደ ፖለቲካ ነዳፊዎችና መሪዎች ከክፋታችሁ እንድትመለሱ፣ ሁላችንም አብረን ራሳችንን በራሳችን ከማጥፋት እንድንድን ማሳሰብ ነው። እናንተ መሪዎች ሰማችሁም አልሰማችሁም፣ እኛ ተመሪዎች አሁን ያለን አማራጭ እናንተንም መምከር እኛም እንደ ሕዝብ ወደ ልቦናችን ተመልሰን ከቡድን እብደት ወደ ሰውነት ለመመለስ መመካከርና በተግባር መለወጥ ነው። በሁለተኛ ደረጃ በስልጣን ላይ የምትገኙና በፖለቲካ ተፎካካሪነት ያላችሁ የወደፊት የሀገር መሪዎች ምን ያህል ተፈጥሮ ያልሆነ ከውጭም ያልመጣብን ችግር ፈጥራችሁ እንደምታሰቃዩን መለስ ብላችሁ እንድትመለከቱ፣ በሶስተኛ ደረጃ ምን ብታደርጉ ከዚህ አጣብቂኝ ይዛችሁን ልትወጡ እንደምትችሉም የዜግነት እይታን በማጋራት ከህሊና ጫና እረፍት ለማግኘት ነው። ለመልካም ለውጥ መጣን ብላችሁ ነበር። ነገር ግን ከእናንተ አስቀድሞ የነበሩ የፖለቲካ ስርዓታት በጣሉብን ክፋት ላይ ጨምራችሁ ክፋትን እንደ ልህቀትና አዋቂነት በምትሰሩት ማስተዋል የጎደለው የቁማር ፖለቲካ ለህዝቡ ያፈራው ነገር ጥርጣሬ፣ ስደት፣ መፈናቀል፣ ሞት፣ ህገወጥነትና ተስፋ ቢስነት ነው። አሁን በኢኮኖሚ ስርዓት፣ በፍትህ ስርዓት፣ በማህበራዊ መስተጋብር፣ በህዝብ አሰፋፈር፣ በመንግስት መዋቅር አድሏዊነት ወዘተ በምታደርጉበት ተግባር ለውጡ ከአዎንታዊነት ወደ ባሰ ጥፋት የሚወስድ መሆኑን አስመስክራቸዋል። ያንኑ የቀደመ ስርዓት ጥፉ ርዕዮት አባብሳችሁና አክፍታችሁ ቀጥላችሁበታል። ይህን የሲኦል መንገድና በሩን መልሳችሁ ለመዝጋት እድል የምታገኙበትንና የንስሐ እድል አግኝታችሁ መከራ ውስጥ ከከተታችሁት ህዝብ ጋር በአንድነት እንድትድኑ በገባኝ መጠን መውጫውን ልጠቁማችሁ ይሉናል መምህሩ። ለሀገር ሰላምና አንድነት ሊያመጣ የሚችለው ይህን መንገድ መጠጋገንና ማሽሞንሞን ሳይሆን ሙሉ በሙሉ መቀልበስ ብቻ ነው። ጥቆማው ተቀባይነት አግኝቶ እንደገመትኩት እናንተም እኛም ከተረፍን ደስተኞች እንሆናለን። ይህን ምክረ ሀሳብ የመነጨው መጪውን ጊዜ ከመፍራት የተነሳ ለራሴ ለሀገሬና ለሰው ልጆች ሁሉ ስል የማደርገው ድፍረት ነውና ለድፍረቴ ይቅርታ አድርጉለት። አሁን ሀገራችንና እናንተ መሪዎች የምትገኙበትን ውጫዊና የተጠራቀመ የውስጥ ውስብስብና ሁለገብ ሀገራዊ ኪሳራንም ታሳቢ ያደረገም ጭምር ነው። ከወያኔ የተረከባችሁትን አገር ወደ ተሻለ ለመለወጥ የመረጣችሁት አቅጣጫውና ግቡ እስከነ ሂደቱ ፍጹም አጥፊ ነው። ለለውጡ ስኬታማነት የምትጠቀሙበት መስፈርትም ሙሉ በሙሉ ስብዕናን ወይንም የሰውን ነፃ ተፈጥሮ የዘነጋ በቡድንና በቁስ ላይ የተንጠለጠለ በመሆኑ ብቻውን ዋጋ ቢስ ነው። የዚህ መንስኤው የምትከተሉ ስሁት ፖለቲካዊ ርዕዮት ሲሆን ለነባር ሀገራዊ የሕዝብ እሴትና ማንነት አሉታዊ እይታ አላቸው። ስለዚህ ለውጥ ብላችሁ የጀመራችሁት ሁሉ የሚያተኩረው ነባር ነገርን በመንቀልና በማጥፋት በምትኩ በጭፍን የምትገለብጡትና ዘለቄታዊነት የሌለው አዲስ የሚመስል እርባና ቢስ ነገር ነው። በዚያውም ላይ የምትሞክሩትን አዲሱን የለውጥ መንገድ እንደ ሰማያዊ ሃይማኖት ምንም አማራጭ የሌለው እንደሚለው ማርክሳዊ ሌኒናዊ አብዮት ስለተቸከላችሁበት አማራጭ ሁሉ የጠላት መስሎ ስለሚታያችሁ ያሰባችሁትን ለማሳካት ወደ ጉልበትና ሸፍጥ ታዘነብላላችሁ። እናንተም ወያኔም ከማርክሲዝም ርዕዮት የውድቀት ትቢያ ላይ ያነሳውን ዘረኝነት በብሔረሰብና ጎሳ ፖለቲካዊ ሸፋፍናችሁ ሁለንተናዊ ሙስናና የአገር ጥፋት ቀጠላችሁበት። ለውጥ ብላችሁ ስትነሱ መሪ ያደረጋችሁት ጥፋቱን ባስከተለ የማንነት ፖለቲካ ልሂቅነት አንቱ የተባሉ ዘረኞችን ወደ ስልጣን በማምጣትና አገራውያን አዋቂዎችንና እሴቶቻቸውን ሃይማኖታቸውንና እውቀቶቻቸውን ሁሉ በጠላትነት በመፈረጅ ነበር። ስለዚህ ለእናንተ ለልሂቃኑ ከጀመራችሁት መንገድ የተለየ ሌላ የለውጥ ምክረ ሀሳብ ማቅረብ የዋህነት ሊመስላችሁ እንደሚችልም ገምታለሁ። ቢሆንም በዝምታ ከማለፍ ተናግሮ በአደባባይ ምላሻችሁን መጠበቅ ይሻላል በሚል ይቺን አጭር መልእክት እልካለሁ። ሐሳቤን ዋጋ ተሰጡት ይሆናል ብዬ እንዳስብ የሚያደርገኝ አሁን የያዛችሁት መንገድ ሞት፣ ስደት፣ ጥርጣሬ፣ ጥላቻ፣ ሌብነት፣ ክፋት፣ ሐሰተኝነት፣ ጦርነት ብቻ በመሆኑ የምታጎርፉት የፕሮፓጋንዳ ወንዝ፣ በየጊዜው የምትሞክሩት ብልጣብልጥ የልማትና የምርታ ምስል ሊሸፍነው አለመቻሉ ፈጦ እንደወጣ መገንዘብ የጀመራችሁ ስለሚመስለኝ ነው። በእኔ እምነት ከበለጠ ጥፋት ለመትረፍ ያለችንና የቀረችው አንዲት አማራጭ ለውጣችሁን መለወጥ ብቻ ነው። ጭፍን እልኸኝነት፣ አማራጭ ሀሳብን በመቃወም ወደ ኃይልና ማሳደድ መግፋት፣ ሀሳብን ከማሻሻል ይልቅ የብልጽግና መንገዱን እርሱ የተባሉ ክፍሎችን ማሸነፍ፣ ማጥፋትና የበላይ መሆን፣ በሐሰተኝነትና በእውነት መካከል ያለውን ድንበር ማደብዘዝና ማጥፋት፣ የቁማርተኝነት እንደማያዋጣ እየተካሄደ ያለው ጦርነት፣ የሰው መፈናቀልና እልቂት፣ በሁሉም ቦታ የሚካሄደው ሰቆቃ የሚጠቁማችሁ ይመስለኛል። ለውጥን የመለወጥ ምክረ ሀሳብ በመንግስት ቁርጠኝነት ጫንቃ በአመራራችሁና ስብዕናችሁን በመለወጥ ሊተገበር የሚችል የመፍትሄ ምክረ ሀሳብም እነሆ። በአመራራችሁና ስብዕናችሁን በመለወጥ ሊተገበር የሚችል የመፍትሄ ምክረ ሀሳብ እነሆ። አንደኛ፣ መንግስት ከሁሉ አስቀድሞ በዘውግ ፖለቲካና በፕሮፓጋንዳ ያልተበከሉትን የባህልና የእምነት መሪዎች፣ የአገር በቀል እውቀት ባለቤቶች፣ ከዘረኝነት ባሳለፍናቸው የ50 ዓመታት ተከታታይ ፈተናዎች ሁሉ ከሙስናና ከጽንፈኝነት ነፃ መሆናቸው የሚመሰከርላቸው ከሙስና የጸዱ ኃይለ ግብራት አማካሪዎችን ከሁሉም ባህሎችና እምነቶች ማሰባሰብ፣ የማሰባሰቡን ሂደት የሚጠብቅ ታማኝ መመሪያ ማዘጋጀት ያስፈልጋል። ሁለተኛ፣ ለዘረኝነትና ለመለየት መሰረት የጣለውን ውጭ ገብ የፖለቲካ ርዕዮት ላይ የተመሰረቱ ህጎችን ህገ መንግስቱን ጨምሮ በአዋጅ ማገድ። ሶስተኛ፣ የብሔር የጸጥታ መዋቅርን በማፍረስ በአንድ ሀገራዊ እዝ ስር ማስገባት። አራተኛ፣ የብሔር የጎሳና የሃይማኖት የኢኮኖሚ መዋቅራትንና ኢምፓየሮችን በህግ ማገድና መዋሃድ። አምስተኛ፣ በምንም መልክና ደረጃ ቢሆን ሙስና ከባድ ቅጣት የሚያስከትል ህጎችን መደንገግ። ስድስተኛ፣ የአገር በቀል የባህልና የእምነቶች የፍትህና የአስተዳደር ስርዓቶችን መመዝገብና በየአካባቢው ስራ እንዲጀምሩ ማድረግ። በዜጎች መካከል ምንም አይነት አድሎ እንዳይፈጸም ማዕከላዊ ቁጥጥር ስርዓት መዘርጋት። ሰባተኛ፣ ዳኞች፣ ፖሊሶች፣ አቃቢያን ህግ በጎሳና በአካባቢ እንዳይመለመልና እንዳይመደብ በህግ ማገድ። ስምንተኛ፣ የአፈር ማዳበሪያ፣ የሰብልና የእንስሳት ዝርያና ልማት በውጭ ገብ ግብዓት ላይ ጥገኛ የማይሆንበትን ፈጣን የምርምር የባህላዊና በጊዜያዊነት ገብቶ ሀገራዊ የሚሆኑ መንገዶችን መቀየስ። ስድስተኛ፣ ዓለም አቀፍ የአፍሪካ ቀንድ ተዋንያንን ፍላጎት በማጫወት ለኢትዮጵያ እድገትና ራስን መቻል የሁሉን ጥቅም የምታቻችል ገለልተኛ ታማኝ ሀገር መሆኗን የምታሳይበት አዲስ የዲፕሎማሲ ስልት መቀየስ። አስረኛ፣ የአረብ፣ የቻይና፣ የሩሲያ፣ የአውሮፓ፣ የአሜሪካና የአፍሪካ ጎረቤቶቻችንን ዘለቄታዊ ጥቅሞች ሳይጋጩና በውድድር መንፈስ ሳይጠራጠሩ በትብብር የተሻለ ጥቅም የሚገኝበትን አሰላለፍ በማስተዋወቅ ለዓለም አዲስ የትብብር ምክንያት ሆኖ ለመውጣት አዲስ ኢትዮጵያዊ ወይንም አፍሪካዊ አቅም መፍጠር በሚቻልበት ላይ መስራት፣ ሀሳቡን የሚደግፉ ዓለም አቀፍ ሀገራትን ማሰባሰብ። 11ኛ፣ በሀገር ውስጥ ከሀገራዊ አጀንዳ በተለየ ሁኔታ በሃይማኖት፣ በፖለቲካና በባህል ስም ከፋፋይ ሚና ያላቸውን ስብስቦችን ከውጭ አካላት ጋር የሚወዳጁትን ጥብቅ ክትትል በማድረግ በአገር ክህደት ደረጃ ፈርጆ የማያዳግም ሕጋዊ እርምጃ መውሰድ። 12ኛ፣ በዘርና በሃይማኖት እንደዚሁም በሌላ መስፈርት ዜጎችን የሚከፋፍል መልእክት ያላቸውን መጽሐፍ፣ ትምህርት፣ ሚዲያ፣ የኪነ ጥበብ ውጤት፣ አገራዊና አካባቢያዊ ሕግ፣ የኢኮኖሚና ማህበራዊ መዋቅር በሕግ እንዲታገድና ነባሩ ዜጋ በሰውነቱ ብቻ የሚገናኝበት ስርዓትን በሕግ መዘርጋት። 13ኛ፣ በአፍሪካ አንድነት ውስጥ ልዩ መዋቅር በመፍጠር ለቀጠናና አህጉራዊ መዋሃድ ፍጥነት የሚሰጥ አገልግሎትን መጀመር። 14ኛ፣ ከሶማሊያ፣ ሱዳን፣ ግብፅ፣ ኬንያ እና ዩጋንዳ ጋር መተማመንን የሚፈጥር ግንኙነት፣ የጋራ ትላልቅ ፕሮጀክቶች፣ የጋራ ቀጠናዊ ራዕይና የጋራ አስፈጻሚ ተቋም በማዕከላዊ ድንበሮቻችን ላይ ነፃ ክልሎችን በማካለል ማቋቋም፣ የጋራ አስፈጻሚ ተቋም በማዕከላዊ ድንበሮቻችን ላይ ነፃ ክልሎችን በመከለል ማቋቋም፣ የጋራ የጸጥታ ኃይሎችን መመስረት። 15ኛ፣ የጋራ የሆነ ከአውሮፓ፣ ከኤስያ፣ ከአረብ ሀገራት፣ ከአሜሪካና ከሌሎች ጋር ግንኙነት የሚደረግበት የአፍሪካ አንድ ዲፕሎማሲያዊ ማዕከል መፍጠር፣ ለንግድና ለጸጥታ የሚደረጉ ስምምነቶችን በአንድ አፍሪካዊ በርና ውሳኔ ብቻ እንዲካሄዱ የመሪነቱን ስራ ወስዶ መስራት። 16ኛ፣ የአፍሪካ የአስተሳሰብ ልህቀት ማዕከል በመመስረት በጭፍን ተውሶ በሚመጡ ርዕዮቶች፣ የኢኮኖሚ ስርዓቶች ምክንያት አፍሪካን ወደ ጥገኝነት፣ የእርስ በርስ ግጭት፣ አሉታዊ አፍራሽ ውድድር የሚመራ አሰራርን ለማስቆም የሚሰራ ተቋምን መፍጠር።
17ኛ በንዑስ ፖለቲካ ፕሮፓጋንዳ ሕሊናቸው ያልተዛቡ ብሔራውያን ሊቃውንትን ከሁሉም እምነቶችና ባህሎች በማሰባሰብ አንድ የሀገራዊ እውቀትና ክህሎት ማዕከልን መመስረት፣ ማዕከሉ ለአስተዳደር፣ ለፍትህ፣ ለመድኃኒትና ምግብ፣ ለሀገራዊ ግጭትና ያለመግባባት መፍትሄ መሪ እንዲሆኑ በሕግ መደንገግ። 18ኛ ዜጎችን ሁሉ በእኩልነት ተስፋ የሚሰጥ ሀገራዊ ራዕይና ግብ፣ ግቡን ለማሳካት የሚኬድበትን ከንዑስ ማንነትና ክፉ ትርክት ነፃ የሆነ ፍኖተ ካርታ መንደፍ፣ ለፍኖተ ካርታው እንቅፋት የሚሆኑ ውጭ ገብ ሀገር ነቀል አስተሳሰቦችንና ርዕዮቶችን ብሔራውያን ሊቃውንትንና በሀገራዊ እሴት መተካት፣ በሕግ መጠበቅ። 19ኛ ላለፉት 50 ዓመታት በተውሶ ርዕዮት ማዕቀፍነት የተናኙ የጥፋት አስተምህሮች፣ የተመሰረቱ ፓርቲዎች፣ የተጻፉ መጻሕፍት፣ የተዘመሩ መዝሙሮችና የተዘፈኑ ዘፈኖች፣ የተቀረጹ ፊልሞችን፣ የተተወኑ ድራማዎችን ተሰብስበውና ተመርምረው በሕግ እንዲታገዱ ማድረግ። 20ኛ በውጭ ሀገራት እርዳታ፣ በውጭ ሀገራት ተቀምጠው ወይንም ደግሞ በሀገር እየኖሩ ከውጭ ተወዳጅተው አገራቸውን የሚያፈርሱ ትርክቶችን የሚያመርቱ ልሂቃንን በሕግ ማገድ፣ እነዚህን ሰዎች የሚረዱ የውጭ አካላትን በዲፕሎማሲያዊ መንገድ ማሳረፍ የሚያስችል ሕግ መደንገግና መተግበር። 21ኛ የፖለቲካ ልሂቃን ቀማሪነት፣ በሐሰት ትርክት ፕሮፓጋንዳና ምናባዊ ተስፋ የተናኘው የትግራዋይነት፣ የሲዳማነት፣ የአማራነት፣ የኦሮሞነት ወዘተ የንዑስ ማንነቶች በተለያየ አቅጣጫ የተሰመረ ራዕይና ግብ ወደ አንድ የሚመልስ ብሔራውያን ሊቃውንት የሚመሩት አንድ ወጥ አገራዊ አገር መልሶ ግንባታና አንድ ወጥ የጋራ ልማት ፍኖተ ካርታ ማዘጋጀት። ይህን ፍኖተ ካርታውን እንዳይሆን እንቅፋት የሚሆን የፖለቲካና የማህበራዊ ንቅናቄም በሕግ መገደብ። 22ኛ እስካሁን የተፈጸሙ ግፎች፣ ስም ማጥፋት፣ ማፈናቀል፣ መግደልና ማግለል ወዘተ ፍትህ በባህላዊና ሃይማኖታዊ ተቋማት መሪነት በዘመናዊ የሕግ ስርዓት ተባባሪነት እንዲያገኙ ማድረግ፣ ቁስላችን እንዲሽሩ፣ መጠራጠር ተወግዶ መተማመን እንዲጎለብት፣ አሰፋፈርን ወደ ቀደመ የዛሬ 32 ዓመትን ታሳቢ አድርጎ መልሶ ማቋቋም። 23ኛ በሁሉም ቦታና ስፍራ የሚነገርና የስራ ቋንቋ የሚሆን አንድ ቋንቋ በፖለቲካ ሳይሆን በሳይንሳዊ ምክንያቶች መደንገግ። 24ኛ ቡድንን ሳይሆን ሰብአዊነትን፣ ፍትህን፣ እውነትን፣ አገራዊ እምነትን፣ ባህልን ማዕከል ያደረገ ፖለቲካ፣ ሚዲያ፣ ትምህርት መቀየስና ብሔራዊ ሊቃውንትን መሪ ማድረግ። አምስተኛ የኢትዮጵያ የመገናኛ ብዙኃን ተቋማት ከክልልና ከቋንቋ ዘውግ ወደ ሀገራዊ ማዕከልና አስተዳደር በሕግ እንዲዞሩ በማድረግ አንደኛ እስካሁን አዲስ ትርክት ለመፍጠር የተደረገውን ስህተት ወይንም ሐሰት ሁሉ በዝርዝር ለሕዝቡ ማሳወቅ። ሁለተኛ የሕዝብ አንድነት፣ እርቅ፣ ንስሐን የሚሰብኩ የሚዲያ ፍኖተ ካርታን መተግበር። ሶስተኛ ባሳለፍናቸው አብዮተኛና ባዕድ አምላኪ ትውልድ የሰራናቸው ስህተቶች፣ የስህተቶች መሰረት የሆኑ የአስተሳሰብ መዛባት፣ የፍልስፍና መምታታትና የፖለቲካ ርዕዮቶች ስህተትን ተንትኖ ለተማረ ሁሉ ማድረስ፣ ትውልዱ ራሱን እንዲገመግም መቀስቀስ፣ ከጭፍን ገልባጭነትና ከዕውር መንጋ ተከታይነት ነፃ መውጣት፣ ለሀገርና ለትውልድ ያለውን ፋይዳ ማስረዳት ለውጥን የመለወጥ አተገባበር ነው። ታዲያ ለውጡን ለመለወጥ አንደኛ ይህን አዲሱን የመንግስት መንገድ በመደገፍና የውጭ ጥቃትና ጣልቃ ገብነትን ለመቀነስ ፈቃደኛ የሆኑ ሀገራትን ፈልጎ በምስጢር ስምምነት ማድረግ፣ ሁለተኛ ልሂቃኑንና ወጣቱን በአዲስ መንገድ ማሰብ እንዲጀምር፣ የሰማውን ብቻ መልሶ ከሚናገር የፖለቲካ ካድሬ በራቀ መንገድ በሚያስቡና ለሕሊናቸው በሚገዙ ሊቃውንት የሚመሩ አውደ ጥናቶችን በማዘጋጀት ገለጻዎችን በመገናኛ ብዙኃን ማሰራጨት። ሶስተኛ አፍራሽ ርዕዮቶችን መነሻና መገለጫዎች በግልጽ ቋንቋ ለሕዝቡ መንገር። አራተኛ አግባብነት ያላቸው አዋጆችና የአስቸኳይ ጊዜ ድንጋጌዎችን ማንበር። አምስተኛ አፍራሽ ሚና ያላቸውን አካላት በስማቸው ሳይሆን ሕዝቡ በንግግራቸውና በድርጊቶቻቸው እንዲለያቸው መለያ የሚሆኑ ግልጽ ማሳያዎችን በሚዲያና በመድረክ መግለጽ። ስድስተኛ ይህንን ምክረ ሀሳብ በሰፊ የሚዲያ መድረክ መግለጫ መስጠትና በግልጽ ደብዳቤ መልክ በተለያዩ ቋንቋዎች ለፌዴራልና ለክልል መንግስታት፣ ለፖለቲካ ድርጅቶች መላክ። ሰባተኛ የተመረጡ ሚዲያዎች ቋሚ አምድ ከፍተው እንዲሰሩበት ማግባባት። ስምንተኛ መተማመን እጅግ ስለሳሳ ብልጠት፣ ሐሰት፣ የስነ ልቦና ጨዋታዎችን መቀነስና በዚህ መንገድ የሚሄድን ባለስልጣንና ቡድን መቅጣት። ዘጠነኛ እስካሁን በመንግስት የተመሰረቱ የድንበር፣ የምክክር ወይንም ማንኛውም ለህዝብ የተነገሩ የሰላም መንገዶች ምን ላይ እንዳሉ፣ ምን ተግዳሮቶች እንዳጋጠሟቸው፣ ደካማ ጠንካራ ጎኖቻቸው በአዲስ መልክ መልሶ ታማኝነትን በሚፈጥር መንገድ ማስተዋወቅ ሂደቱን በሚመሩ ሰዎች የእሴት ገለልተኝነት ላይ መተማመኛ መስጠት። እግዚአብሔር በደላችንን ይቅር ብሎን ዘመነ ሉቃስ 2015 ዓ.ም. የመደማመጥ እውነተኝነት፣ የፍትሐዊነት፣ የሰላም፣ የአንድነት ይሁንልን። ይህ እንዲሆን እኛም ተመሪዎች ተለውጠን እናንተም መሪዎች ለውጣችሁን ለውጣችሁ በቡድን ያይደለ በሰውነት ደረጃ ለመኖር ያብቃን። ተጻፈ ከፋንታሁን ዋቄ ለኢትዮጵያ የፖለቲካ ልሂቃን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።